ዘላለም ሥላሴ የእግዚአብሔር ልጆች እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ዛሬ እንደሚታወቀው ሐምሌ ቂርቆስ ወይም ሐምሌ ገብርኤል ነው ልንል እንችላለን። በዓሉ ትናንትም ዛሬም ነገም ነው። ትናንት ተከብሯል በዕለተ ቀኑ፣ ዛሬም ይከበራል፣ ነገም ይከበራል። በየአካባቢያችን በገብርኤል የተከበበ ነው። እግዚአብሔር በገብርኤል ይክበበን። አሜን። በገብርኤል ይክበበን፣ በቅዱሳን ሁሉ ይክበበን። መታደል ነው፣ ጥሩ ነው። በዚህ ዓይን ስናየው መታደል ነው፣ በሌላ ዓይን ስናየው ደግሞ ያው አለመታደል ነው እና እይታችን ይወስነዋል። ሐዋርያው ቅዱስ ጳውሎስ ምን አለ አንድ ላይ፣ አንተ በምታስተምረው በኢየሱስ ክርስቶስ የሚያስተምሩ እኮ ተነስተዋል አሉት። ቀንተው ነው እንደዚያ ያሉት። እየሰማችሁ ነው። ቀንተው ማለት እንዴት በቃ ኢየሱስ ክርስቶስ የጳውሎስ ብቻ ነው አይነት ነገር ነው በአንድ መንገድ፣ በሌላ መንገድ ደግሞ አንተ ነህ የምትገልጠው እና ልክ አይደሉም ማለት ነው። እና በሌላ መንገድ ነገሩ ስለገረማቸው ከጳውሎስ ክርስቶስን ስለሰሙ ከቃሉ ጋር ሆኑላችሁ ክርስቶስን ስለሰሙ ከጳውሎስ መጥተው ነገሩት። ከዛ እሱ ምን አላቸው መሰላችሁ? እኔ ምን ቸገረኝ። አንዳንዶች የእውነት ቀንተው መንፈሳዊ ቅናት ይዟቸው ጌታን ይሰብካሉ። አንዳንዶች ደግሞ ይሰማችኋል አዲስ አንዳንዶች ደግሞ እስራቴን ሊያጸኑ ይሰብኩታል። ምክንያቱም ጳውሎስ እየሰበከ ጳውሎስን ያሳድዱታል ለማሰር። እነሱ ደግሞ ጳውሎስ በሚሰብከው በኢየሱስ ክርስቶስ ስም ሲሉ የሰውየውንም አልተነው ብለው አልተውም ብለው አሳደው ያስሩታል። እና ያም ሆነ ይህ ግን አለ፣ ይሰማችኋል። ያም ሆነ ይህ ግን ጌታ ይሰበክልኝ አለ። እና ቤተ ክርስቲያን ስትበዛ ስጋ ወደሙ ምእመናን በአቅራቢያቸውም ይቀበላሉ። በእርግጥ የስጋ ወደሙ መቀበል ጉዳይ የንስሐ ጉዳይ በቤተ ክርስቲያን መግባት መብዛት የሚወሰን ሳይሆን በአገልጋዮች ትጋትና ደግሞ ሰሚ ሕዝብም ሲኖር ነው። አገልጋዮች ብቻቸውን ቢተጉ ዋጋ የለውም። ሰሚ ሕዝብ ተከታይ ሕዝብ ከሌለ፣ ተከታይ ሕዝብ ማለት የቁጥር ጉዳይ አይደለም። ሕዝብ ይገፋል፣ ግን ያው ተግባራዊ ማድረጉ እሱን ደግሞ ሌላ ነገር ነው። ሁሉንም እግዚአብሔር ይመርምረው እና ወደ ርዕሳችን ስንመለስ እንግዲህ ዛሬ እነዚህን በዓላት ስናከብር ቅዱስ ገብርኤል ከሰማይ የወረደው ኦፈ አርያም ይለዋል። እስቲ በሉት ኦፈ አርያም በሉት ኦፈ አርያም። የአርያም የሰማይ ወፍ ማለት ነው። የሰማይ ወፍ ይሄ ርግቡም አሞራውም አለ እኮ፣ ግን በሰማይ ላይ እንደፈለገ የእግዚአብሔርን የምሕረት ቃል ኪዳን ወደኛ የእኛን ደግሞ ጸሎት ልመና ወደ እግዚአብሔር የሚያደርስ ማለት ነው። ርዕስ የምናደርገው መዝሙር 100 መዝሙር 65 ቁጥር 12 ላይ እንደዚህ ይላል። ይሰማችኋል? እባካችሁ ለ15 ደቂቃ ብቻ። ወንጌል ማለት አይምሮ የሚጠይቅ ነገር ነው። መዝሙር የተሸመደደውን ነው። ቅዳሴም የሸመደድነውን የምንቀድሰው መዝሙርም፣ ወንጌል ግን እያሰብን ነው የምናወጣው። እግዚአብሔርም በእርግጥ እያቀበለን ቢሆንም ግን እንዲህ ውርውር እና ሌላ ነገር ካለ ይረበሻል። ትንሽ ደቂቃ ናት፣ 15 ደቂቃ ብቻ ነው። Emergency ነገር ነው እንዴ?
ይሸታል ወረቀት ነገር እና ምናልባት ውስጥ ያልጠፋ እሳት ካለ።
እሺ፣ አዎ፣ ይሄ ልክ ነው። ሂድ check አድርግ። እና ቅዱስ ዳዊት አዎ የእሳት ነገር ስለሆነ እውነት ነው፣ ጥንቃቄ ያስፈልገዋል። ቆይ ይቅርታ፣ ምንም የለም። ቅዱስ ዳዊት መዝሙር 65 ቁጥር 12 ላይ አሕለፍከነ ማእከለ እሳት ወማይ አለ። እስቲ ይህን ቃል በሉት እናንተም አሕለፍከነ በሉ በሉ ሁላችሁም እናንተ ማእከለ እሳት ወማይ። እንደገና አማርኛው እንበለው፣ በእሳትና በውሃ መካከል አሳለፍከን።
ግሩም ነው። እግዚአብሔር ማሳለፍ ይችልበታል። እግዚአብሔር ያሳልፈን። እንግዲህ ቅዱስ ዳዊት በእድሜው፣ በታሪኩ፣ በዘመኑ ከሱም በፊት እስራኤል እንዲህ ያለውን መጨነቅ፣ እንዲህ ያለውን ክፉ ነገር ሲያዩ የነሱ ሰቆቃ፣ የነሱ ችግር የዳዊት ችግር ነው፣ የነቢያቱ ችግር ነው፣ የቅዱሳኑ ችግር ነው እና የሁሉም ችግር ስለነበረ ዳዊት የነሱን ችግር አይቶ ተናገረ። መጪውንም ዘመን ተመልክቶ ተናገረ። እስራኤል ባህረ ኤርትራን በሙሴ መሪነት ተሻግረዋል። ዳዊት ያለፈውን የቀደመውን የእስራኤልን ችግር አይቶ ሰቆቃቸው ብዙ ነበረ። ባህረ ኤርትራ ከመድረሳቸው በፊት ግብፃውያን እስራኤልን ያስጨንቋቸው ነበረ። ጭንቀታቸውን እግዚአብሔር ሰማ። ቅድም ሕፃናቱ እንደሰበኩልን ምስባኩ ቀደም ብሎ ወደኋላ መዝሙር 65 ላይ አለፍከነ ከማለቱ በፊት ወአጽአንከ ሰብአ ዲበ አርእስቲነ ይላል። በራሳችን ላይ ሰዎችን አስቀመጥክብን፣ አነገስክብን፣ አሰለጠንክብን፣ ራሳችንን ቀጠቀጡን፣ አስቸገሩን፣ ረገጡን፣ ገዙን፣ ባሪያ ያደረጉን፣ መተንፈሻ አሳጡን፣ አሰቃዩን አለ። ወአጽአንከ ሰብአ ዲበ አርእስቲነ። ያ የባርነት ዘመን ግን ያልፋል ወገኖቼ። ስላለፈ እስራኤል ተጨንቀው አልቀሩም። አለፈላቸውና ባህረ ኤርትራን ተሻግረው ንሴብሖ እያሉ ለመዘመር በቁ። ወደኋላ ምስጢሩ ደግሞ ሊቃውንት እንደሚሉት በእሳትና በውሃ መካከል አሳለፍከን፣ ባህረ እሳት ሲኦልን አሳልፈህ በመስቀልህ በልደትህ በመስቀልህ በሞትህ በትንሣኤ ሰላምን አውጀህ ወደ ገነት አሳለፍከን። ወአጽአንከ ሰብአ ዲበ አርእስቲነ። ከዚያ በፊት ግን በራሳችን ላይ የሚቀጠቅጡን ሰብአ ብሎ ሰዎችን፣ ሰብአ ብሎ ደግሞ አጋንንትን በጥፋታችን አስነስተህብን ነበር። አዎ 5 ቀን ተኩል 5500 ዲያብሎስ ይረግጠን ነበረ። እንዲህ እንዲህ እያለ ቅዱስ ዳዊት ከተናገረ በኋላ ቀጥሎ ምናል? አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን። የጥንቱ ትናንት አለ፣ የጥንቱ የድሮው ትናንት ሆኗል። የትናንቱ ዛሬም አለ፣ የዛሬው ነገም ይደገማል። በኋለኛው ዘመን እንደገና ክርስቶስ ከመጣ በኋላ ሰው ከሆነ በኋላ በሐዲስ ኪዳን ነው እነ ቂርቆስ አንጌቤናዊው ቅዱስ ቂርቆስ እናቱም ቅድስቲቷ ኢየሉጣ በሀገራቸው በወገኖቻቸው በዘመዶቻቸው መካከል ሳሉ እግዚአብሔርን የማያውቅ ከሃዲ ጨካኝ አረመኔ ንጉሥ ተነስቶ ለጣዖት ስገዱ ሲላቸው ሽሽት ወደ ሌላው እንደገና እዛም ሲሄዱ እንደገና እዛም ክፉ ጠበቃቸው። ኢትዮጵያ እያለን ችግር ነበር አይደል? አሜሪካም ስንመጣ ተከትሎ ነው የመጣው ችግሩ። ምናልባት ጥቂት የዶላር ለውጥ ሊኖር ይችላል። ምናልባት ጥቂት ነፃነት ቢጤዎች የፈነጠቁ ይመስላሉ። አዎ ኢትዮጵያ ያለው አፈና እዚህ የለም። ኢትዮጵያ ያለው ጭቆና እዚህ የለም። ኢትዮጵያ ያለው ችግር እዚህ የለም። ግን ያው የኢትዮጵያው ችግር ግን ደግሞ ተከትሎ እዚህ የሚመጣበት ሁኔታ አለ። ኢትዮጵያ ላይ ሲሰቃይ የነበረ ሰው እዚህ መጥቶ ይሰቃያል። በምን ጉዳዩን እሱ ያውቀዋል። ጉዳዩን ሁላችን እናውቀዋለን። ይከተላል። ተከትሏት ቅድስት ኢየሉጣን ቅዱስ ቂርቆስን ተከተላቸው ሄደ። ግን ይገርማችኋል፣ ይገርማችኋል። ይኸውላችሁ እንደዚህ ነው። የሆነ ወቅት ላይ የሆነ ፈተና ይመጣል፣ ይታገላችኋል፣ ይሟገታችኋል። እናንተም ትታገሉታላችሁ። ከዛ ወይ መንደር ትቀይራላችሁ፣ ሰፈር፣ ወይ ደግሞ ህይወታችሁን ትቀይራላችሁ፣ ወይ ደግሞ ሌላ አመለካከታችሁን ትቀይራል። አሁን በቃ እገላገለዋለሁ፣ ቆይ እንደዚህ ብዬ ጨርሼ ከዚህ በኋላ ትላላችሁ። እዛም አይደለም አድጎ ይመጣል። እናንተ ራሳችሁን ቀይራችሁ ለውጣችሁ እገላገለዋለሁ ስትሉ እሱ ደግሞ መልኩን ቀይሮ እዛ ጋር ይመጣል ማለት ነው። ግን ደስ የሚለው ነገር ወአጽአንከ ሰብአ አርእስቲነ ብቻ አይደለም። ፈተናውን፣ መከራውን፣ ሕማሙን፣ ችግሩን፣ ጭንቁን፣ ስቃዩን በላያችን አደረግክ ብቻ ሳይሆን አሕለፍከን አለ እንጂ አሳለፍከና። ማለፍ አለ። እናንተ ለካ ማለፍ አለ። ለካ ያልፋል። መከራው ያልፋል፣ ግፉ ያልፋል፣ ችግሩ ያልፋል፣ ጭንቀቱ ያልፋል፣ ስቃዩ ያልፋል፣ ማጣቱ ያልፋል፣ ማልቀሱ ያልፋል፣ አንገት መድፋቱ ያልፋል፣ ሴራው ያልፋል፣ ክፋቱ ሁሉ ተጠራርጎ ያልፋል። እስኪያልፍ ግን እንደ ተረቱ ነው፣ ያለፋል ነው። እስኪያልፍ ስንታገለው ነው የሚያልፍበትን ቀን ማየት የምንችለው። እስኪያልፍ መታገል ካልቻልን ግን ሳያልፍ እኛ አለፍን ማለት እኛ እናልፋለን ማለት መታገል ነው። ከታገልክ ታሸንፋለህ። ከታገልሽ ታሸንፊያለሽ። ከታገልን እናሸንፋለን። ዓለማውያን እንኳን እግዚአብሔርን ሳያውቁ እግዚአብሔርን ሳይዙ በእውቀቴ፣ በጉልበቴ፣ በኃይሌ፣ በስልጣኔ፣ በትምህርቴ አሸንፋለሁ ብሎ ሲታገሉ የእውነትም ያሸንፋሉ። እኛማ እንዲህ አይደለ እመቤቴን ይዤ፣ ቅዱስ ገብርኤልን ይዤ፣ ቅዱስ እስጢፋኖስን ይዤ፣ እግዚአብሔርን ይዤ ስንል እንዴታ ኃይለኛ ነው። ምክንያቱም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት እታገሳለሁ ማለት ብቻ እኮ አይደለም። በትዕግስት ውስጥ ሆነን ኃይለኛው ድል አድራጊው እግዚአብሔር ፈኖ መልአኮ ወአድኀነኒ። ቂርቆስና ኢየሉጣ እስከ መታመን ድረስ በመከራ ውስጥ ነበሩ። ይሰማችኋል? እስከ መታመን ድረስ ታምነው ያላቸው የሌላቸውን ኃይል አሟጠው ምንድን ነው የሚያደርጉት? እነሱ መታገላ ታግለው አያሸንፉም። እነዚያ ጦረኞች ናቸው። ጦር አላቸው። በጦር ስልት የዳበረ ማንነት አላቸው። የእነሱ ኃይላቸው፣ ጦራቸው፣ ክንዳቸው ማስተዋል፣ የመንፈስ ቅዱስ ስጦታ። ሕፃኑ ቅዱስ ቂርቆስ ያንን ትልቁን ሰውዬ በእድሜ ትልቅ የሆነውን አይምሮ ግን እግዚአብሔርን ከማወቅ የተራበውን የተጠማውን የተጎሳቆለውን ሰውዬ ቅዱስ ቂርቆስ ያሳፍረው ነበረ። አንተም አጋንንትህ ርኩሳን፣ አንተም አላዋቂ ጠፊ እያለ ቅዱስ ቂርቆስ ይገስጸው ነበረ። ወደ እሳቱ ጣሏቸው። ይሰማችኋል? ወደ እሳቱ ጣሏቸው፣ ወደ እቶኑ ጣሏቸው። ወደ እሳቱ ሲጥሏቸው እግዚአብሔርን ከማምለክ እምቢ አንልም፣ ጣዖትን ለማምለክ እጅ አንሰጥም ስላሉ ነበረና የታመኑለት እግዚአብሔር አሁን ነው ፈነወ መልአኮ አድኀነኒ። ደገኛውን መልአክ፣ ብስራታዊውን መልአክ፣ ገጹ ፍሱህ የተባለለትን መልአክ፣ ገጹ ፍሱህ ይባላል። ፍሱሃዊ ነው፣ ደስታዊ ነው። እመቤታችንን ተፈሥሒ ፍሥሕት ያላት፣ ደስተኛይቱ ሆይ ደስ ይበልሽ ያላት ገጹ ፍሱህ ይባላል። ደስተኛ የሆነ መልአክ ነው። ቅዱስ ሚካኤል ደግሞ ርኅሩህ ነው፣ በእውነት አዛኝ ነው። እሱ ጋር ርኅራኄ እንበለ ባሕቲታ እህትከ ማርያም ድንግል፣ ከእህትህ ከማርያም በስተቀር የሚመስል የሌለ በርኅራኄ የተባለ ቅዱስ ገብርኤል ደግሞ ተፈሥሒ ብሎ ደስታን ያበሰረ ተፈሥሑ ደስ ይበላችሁ ሊል ቅዱስ ቂርቆስና ቅዱስ ኢየሉጣን መጣላቸው። እግዚአብሔር ቅዱስ ገብርኤልን ይላክልን፣ ወደ እኛም ይምጣልን። ዛሬ በፊታችን የሚነድ ብዙ እሳት አለ። በሀገራችን በኢትዮጵያ የመለያየት እሳት እየነደደ ነው። በሀገራችን በኢትዮጵያ ወገኖቻችን እያለቁ ነው። በማንነታቸው ብቻ ኦርቶዶክሳዊ በመሆናቸው አንገታቸው ላይ ማህተም በመለያ በማሰራቸው ክር ስላላቸው ሌላ የዘር የብሔር ታርጋ ተለጥፎላቸው ያው ያ ታርጋ የሚለጠፍላቸው እዛ ብሔር ውስጥ ክርስትና ምንጩ ነው፣ እዛ ብሔር ክርስትናን ትልቅ ትግል ያደርጉበታል ስለተባለ እየተለጠፈ ያው የምናየው ነገር ነው ማለት ነው። ቅዱስ ገብርኤል ይምጣልን፣ ቅዱስ ገብርኤል ይምጣልን። ይህንን የሚያደርጉ የገሌ ብሔር ሰዎች እንዳይመስሏቸው አይደሉም። እገሌ ብሔር ከእገሌ ብሔር አይበልጥም። እገሌ ብሔር ከእገሌ ብሔር ደግ አይደለም። የእገሌ ብሔር ከገሌ ብሔር ይልቅ ርኅሩህ አዛኝም አይደለም። ሁሉም ብሔር ውስጥ እግዚአብሔር የሚፈራ አለ። ሁሉም ብሔር ውስጥ ጨካኝ አለ፣ ሆዳም አለ፣ አድር ባይ አለ። እግዚአብሔርን የሚፈራ ምስኪን፣ ደግ፣ የዋህ፣ ቅን አለ። እንደው ኢትዮጵያ ለምለም ትሁን፣ ትውልድ ሁሉ ይባረክ የሚል የበረከት ሰው አለ፣ ደግሞ የመርገም ሰው አለ። ይሄ በዘር አይደለም፣ በብሔርም አይደለም፣ በምንም አይደለም። ኧረ እንደው ዓለም ላይ ብትሄዱ አንዳንድ ጊዜ ይገርመኛል። ሀበሻው ራሱ ሀበሻ ምቀኛ ይላል። በፍጹም ሀበሻ ምቀኛ አይደለም። ሀበሻ ምቀኛ አይደለም። ሀበሻ ውስጥ ምቀኛ አለው? አዎ አለ። እንዴት የለም? አለ። ግን ሀበሻ ስለሆነ አይደለም ምቀኝነቱ፣ የሆነ ብሔር ስለሆነም አይደለም። የሆነ ነገርም የሆነው መርዝ ስለጠጣ ነው። ክፉ የብሔርተኝነትን መርዝ እኔ ብቻ፣ የኔ ብሔር ብቻ፣ እኛ ብቻ እንኑር፣ እኔ ብቻ ልኑር የሚል አግበስባሽነት የሰይጣን መንፈስ። ሰይጣን እኮ ችግር እኮ ነው። ምን ይመስላችኋል? የሰይጣን እኮ እንዲህ ትውልድን የሚያምሰው እኮ እነሱ አዳም የሚባል ፍጥረት ገነትን እኔ ወጥቼባት እሱ ገብቶ አይኖራትም። እንደዚህ የሚሉ ሰዎች አልገጠማችሁ? አትኖራትም፣ አንተም አትኖሪያትም የሚሉ እነዚህ የዲያብሎስ ልጆች ናቸው የሚሉ ከንፈር የሚነክሱ፣ ቆይ ባልሰራልህ፣ ቆይ ባልሰራልሽ የሚሉ፣ በእርግጥም አድብተው ጠብቀው ቀን የቀን ጎደሎ አለ፣ ያችን ጠብቀው ክፉን ነገር የሚያደርጉ እነዚህ የዲያብሎስ ልጆች ናቸው። እና ገጹ ፍሱ ነው ቅዱስ ገብርኤል። በእውነት ብርሃናዊ መልአክ ቅዱስ ገብርኤል ቅዱስ ቂርቆስና ቅዱስ ኢየሉጣን ደረሰላቸው። አሁን ነው ኃይለከ እምነ እሳት ወማይ ድምፃ ለጽሕርት ከመ ድምፀ ነጎድጓድ፣ በእውነት እንደ ሐምሌ ነሐሴ እንደ ክረምት መባረቅት ድምጿ የዋይ ውሃውን የሚፈላበት ድምፁ ይጮህ ነበረ። ያን ጊዜ ቅዱስ ገብርኤል መጣላቸው። ከእሱ አስቀድሞ እናት ቅድስት ኢየሉጣ ትፈራ ነበር፣ ፈራች ይላል። እሷ ፈርታም እንዳይመስላችሁ ለልጇ ነው። የልጅ ነገር ታውቁት የለ፣ ልጄን ብላ ፈርታ ነበረ። በእርግጥ ግን ምን አላት ሕፃኑ? በእውነት ጥብቂ እም ኢትናፍቂ ወኢትናፍቂ፣ እናቴ ሆይ ጠንክሪ፣ አትጠራጠሪ፣ አይዞሽ አላት። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል። ይህ ሕፃን በእውነት እንዴት ያለ መንፈስ ቅዱስ፣ በእውነት እንዴት ያለ ጥበብ ነው የሰጠው መንፈስ ቅዱስ። አናንያ ሕፃኑ እኮ ነው፣ የ3 ዓመት። የአናንያ አዛርያ የሚሳኤል ታሪክ እዛ ብሉይ ኪዳን ነው። ያንን ግን ገለጠለት እግዚአብሔር እና እነሱን ያዳነ ዘአድኀኖሙ ውእቱ ያድኅነነ አለ። ለእነሱም ቅዱስ ገብርኤል ሄዶ አድኗቸው ነበር ከእሳቱ። እነ ቅዱስ ቂርቆስና ኢየሉጣንም ከእሳቱ አዳናቸው። ቅዱስ ገብርኤል ዛሬም እኛን ከእሳቱ ያድነን፣ ከእሳቱ ያድነን። ኧረ አሜን በሉ፣ ካሜን ይቀራል። ከእሳቱ ያድነን። ኢትዮጵያን ከእሳቱ ያድንልን። የዘርን ጥላቻ የብሔርተኝነትን ጥላቻ እግዚአብሔር ያርቅልን። ቅዱስ ገብርኤል በእያንዳንዳችን ሕይወት የነደደውን እሳት በእውነት ያጥፋልን። በእግዚአብሔር ቸርነት በእሱ አማላጅነት እሳቱ ይጥፋልን። እሳት ቤታችን ውስጥ አለ። እሳት ሕይወታችን ውስጥ አለ። እሳት መንደሩ፣ ከተማው፣ አገር ውስጥ አለ። ሁሉም ጋር የክፉ ነገር እሳት ይቀጣጠላል። ቅዱስ ገብርኤልን የተማጸነ፣ ቅዱሳኑን የተማጸነ ከእሳቱ ወላፈን አንዳችም አያገኘው። በእውነት አንዳችም ያቀዘቅዘዋል። እሱ ያቀዝቅዝልን። ለእመቤታችን የምስራችን ክንፉን ጋርዶ፣ በእውነት ክንፉን ጋርዶ እንደዚህ ብሎ ለእመቤታችን ምስጋና አቀረበላት። የታደለ መልአክ ነው። ከበሮ ያዝልኝ። ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ተፈሥሒ ለድንግል ይቤላ። ቆማችሁ፣ ቆማችሁ። ለድንግል ይቤላ፣ ተፈሥሒ ለድንግል ይቤላ፣ ተፈሥሒ ለድንግል ይቤላ። ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ። ተፈሥሒ ለድንግል ይቤላ፣ ተፈሥሒ ለድንግል ይቤላ፣ ተፈሥሒ ለድንግል ይቤላ፣ ተፈሥሒ ለድንግል ይቤላ። ክንፎ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ። ተፈሥሒ ለድንግል ይቤላ፣ ተፈሥሒ ለድንግል ይቤላ፣ ተፈሥሒ ለድንግል ይቤላ፣ ተፈሥሒ ለድንግል ይቤላ። ሕፃን በዚሁ ሕፃን ንዑስ፣ ሕፃን ንዑስ፣ ስጠው፣ ሕፃን ንዑስ፣ ሕፃን ንዑስ፣ ሕፃን ንዑስ፣ ሕፃን ንዑስ ዘይፈርሃ ትእዛዘ ንጉሥ፣ ዘይፈርሃ ትእዛዘ ንጉሥ፣ ዘይፈርሃ ትእዛዘ ንጉሥ፣ ዘይፈርሃ ትእዛዘ ንጉሥ፣ ሕፃን ንዑስ፣ ሕፃን ንዑስ፣ ሕፃን ንዑስ፣ ሕፃን ንዑስ፣ ሕፃን ንዑስ፣ ሕፃን ንዑስ ዘይፈርሃ ትእዛዘ ንጉሥ፣ ዘይፈርሃ ትእዛዘ ንጉሥ፣ ዘይፈርሃ ትእዛዘ ንጉሥ፣ ዘይፈርሃ ትእዛዘ ንጉሥ።
ዝማሬ መላእክት
የረድኤት ክንፉን፣ የቃል ኪዳን ክንፉን፣ የመታዘዝን ክንፉን ጸልሎ ከልሎ እመቤታችንን በክብር ንግሥቲቱን ትጸንሲ ብሎ በጎውን የምስራች በጆሮዋ የዓለምን ድነት ያበሰራት ቅዱስ ገብርኤል ዛሬም በእውነት ዓለም የዳነበት እንዳበሰራት ሁላችን ብዙ ሸክሞች አሉብንና ሸክማችን የሚቀልበትን እምዬ ኢትዮጵያ፣ እማማ ኢትዮጵያ፣ ትናንት ወንድሜ ወንድሜ ይባባል የነበረ ትውልድ፣ ዘር የማያውቅ ትውልድ እየተናከሰ እዚህ መከራ ላይ ወድቀናልና ለኢትዮጵያ የምስራቹን ያሰማልን።
አሜን።
በከሃዲው ንጉሥ ፊት በኋላ የዘመርነው ደግሞ የሕፃኑ ቂርቆስ ነው። ሕፃን ንዑስ ሕፃን ንዑስ ዘይፈራ ትእዛዘ ንጉሥ፣ ሕፃኑ ትንሹ ሕፃን የንጉሥን ትእዛዝ አልፈራም እንዳለ ከቃሉ ጋር ሆኖ ይሰማችኋል። ዛሬም እንደ ንጉሥ እኔ ገናናው ብሎ ገኖ ዲያብሎስ በሰዎች ልቡና ላይ አድሮ የሚያደርገውን ክፉ ነገር ሳንፈራ እግዚአብሔርን በማመንና በደሙ በመጠበቅ እነ ቅዱስ ቂርቆስ እኮ ፈተና እኮ አልደረሰባቸውም ማለት እኮ ታስረዋል እኮ፣ በኋላም እኮ መስዋዕት እኮ ሆነዋል እኮ ለእግዚአብሔር ከእሳቱ ዳኑ እንጂ እኮ። እዚህ ክርስትና ማለት እንደው የእግዚአብሔር ረድኤት ሁልጊዜ እንዲመጣ በሁሉ ስንለምነው እንዲያድነን፣ ባላዳነን ጊዜ ግን አንተም ከጨካኝ እጁ ጋር ተባበርክ እንድንለው እኮ አይደል። መስዋዕትነት መክፈል አለብን፣ ይከፈላል እኮ። በዚህ አጋጣሚ የቅድሙን የምስራች እዚሁ ልንገራችሁ፣ ግድ የለም አብሮ ቢሆንም እንግዲህ ዛሬ ሐምሌ ነው አይደል? 3 ወራችን ማለት ነው። የዛሬ 3 ወር ግንቦት ልደታ ልናከብር ታቦት ለማውጣት ዝግጅታችንን ጨርሰን ማስታወቂያ ከበተን በኋላ ያው እንደ ክርስትና መፈተን ስላለብን፣ በሌላ መልኩ ግን ሰዎች ለብፁዕ አባታችን ለአቡነ ፋኑኤል ፈቃዱን እንዲከለክሉ ጥረት ስላደረጉ ብፁዕነታቸው ያው አስተዳደራዊ ጥበብም ስላላቸው በዚያ ጥበብ ሄደው አይ ግድ የለም ቆይ እነዚህ ላረጋጋቸው እኛን ማለት ነው፣ ጀማሪዎች ስለሆኑ ቀስ ብለው ያድጋሉ። ሌሎቹ ደግሞ ቆይ እነሱም ከሚጎዱ ግድ የለም ቀስ ብዬ መፍቀዳቸው እኮ አይቀርም ያውቁታል እኮ ቀስ ብለው አረጋግተው እንደሚፈቅዱ እኛም እናውቃለን፣ ቀስ ብለው እንደሚፈቅዱ እንደዛ ብለው እኛን ለጊዜው እንዳታከብሩ ህገወጥ ናችሁ ብለውን ነበር። ህገወጥ እንዳልሆን እኛም እናውቀዋለን፣ ራሳቸውም ያውቁታል። ምክንያቱም ዝም ብለን ማስታወቂያ አልበተንም፣ ፈቃድ ጠይቀን መስመሩን ሄደንበት ነበረ እና እኛም እሺ ብለን ታቦት አላወጣንም። በእርግጥ የደረሰብን ነገር ቀላል አይደለም። ምክንያቱም ካህናት ሊቃውንትን ጠርተን ማህሌት ልንቆም ምን ልንል አንድ ካህን እንዳይሄድ አወግዛለሁ የሚል ትእዛዝ አስተላለፉ። ሁሉም ቀሩ፣ ትክክልም ናቸው። እኔም ብሆን ቀጣይ ውግዘት ስለሚቀጥለኝ እኔም ታቦት እንዲወጣ አላደረግኩም። ስለዚህ ስዕላችንን ብቻ መስቀል ይዘን ግን እየዘመርን እልል ብለን አክብረናል። ዛሬ የሁላችሁ ማምላክ ታስታውሳላችሁ። ከዚያ በኋላ በየሳምንቱ ምን አደረግን? እዚህ ጸሎተ ማርያም ምህላና ጸሎተ ማርያም፣ ምህላው ለኢትዮጵያችን፣ ጸሎተ ማርያም ደግሞ እዚህ ደብራችን ላለው ችግር እማምላክ እንደው አንቺ የእኛም አይደለሽም እንዴ? የሌሎቹ የአባቶቻችንና የወንድሞቻችን የነሱ ብቻ ነሽ እንዴ? የሁላችን ነሽ። እኛ ሰው እንደሚያወራው እንደሚያስበው ዶላር ስብሰባ አይደለም። 7 ዓመቷ ልደታ ማርያም ይሰማችኋል። 7 ዓመቷ፣ 7 ዓመት ሙሉ በየወሩ ጉባኤ አለን። እዚህ ማለት እዚህ እያልኩ አይደለም። ይሄ ቤተክርስቲያን ገና አንድ ዓመቱ ሊመጣ ነው ከተቋቋመ። ግን በየወሩ ጉባኤ ነበረን። የንስሐ ልጆችን ጉባኤ አድርጌ ያ ነው በልደታ ስም ነው በየወሩ የምንሰበሰበው። ይሄን እነሱም ያውቁታል። Flyer ኡ የተበተነው flyer ከክልከላው ከመድረሱ በፊት እነሱ ጋር ከአንድ ዓመት ከ2 ዓመት በፊት ለልደታ የሚል ሁላ ደርሷቸዋል። ያውቁታል። ያን ሁላ ከበፊት ጀምሮ ልደታን ይዘን እንደተነሳንና ብዙ ተርከናል። አሁን ድጋሜ እሱን አልናገርም። ያም ሆነ ይህ ግን የመጀመሪያው እመቤታችን ጥላዋን ጣል አድርጋ እሷ ፈቅዳ፣ ሁለተኛ ደግሞ የብፁዕነታቸው የአቡነ ፋኑኤልም መልካም አስተዳደር አባታዊ አሰራር፣ ሶስተኛ ማህበረ ካህናቱም እና ሌሎችም የሰበካ ጉባኤ አባላትም ስብሰባ ነበረ። እኔ ስብሰባ ላይ አልተገኘሁም። ጥሪ ተደርጎልኝ ነበረ። ሰበካ ጉባኤህን ይዘህ እንድትገኝ ተብዬ ነበረ። ግን እኔ አልቻልኩም በሰዓቱ የማልችልበት ከስራ ጋር የተያያዘ ጉዳይ ስለገጠመኝ እኔ በሌለሁበት ወይም ከኛ ቤተክርስቲያን የተወከለ ሰው ሳይኖር በሌለንበት ግን ተወሰነልን። ልደታ ታቦትን ማውጣት ትችላላችሁ ተባለ። ይህን ያደረገ የመጀመሪያውን ትልቁን ምስጋና የሚወስደው እግዚአብሔር ነው። ምስጋና ለእግዚአብሔር። ይህን ያደረገች በጸሎተ ማርያም የተማጸናት እመቤታችን ናት። ምስጋና ለእመቤታችን። ይህን ያደረገ ገባሬ ተአምር የሆነው እዚህ ቤተ ክርስቲያን ስንገባ ይሄው የሰበካ ጉባኤ ምክትል ሊቀመንበር መምህር ሲሳይ አቶ ሲሳይ አለ። የሄድንበትን መንገድ ድካሙን ቅዱስ እስጢፋኖስ ታምር ሰርቶ ነው ይህንን ቤት አስከፍቶ እንድንገባ እንድንከራይ ያደረገውና እሱም ተራድቶ ነውና ምስጋና ለቅዱስ እስጢፋኖስ፣ ምስጋና ለብፁዕ አቡነ ፋኑኤል፣ ምስጋና ለሌሎችም አባቶች ቀና ልብ ላላቸው ወንድሞች ምእመናን ሁሉ ይሁን። ለራሳችሁ ለደብራችን ሰበካ ጉባኤና ለአጥቢያችን ምእመናን ለእናንተ ምስጋና ይሁን። እግዚአብሔር ይባርካችሁ።
ይህንን በጎ ያሰማን እግዚአብሔር። እንግዲህ ሁልጊዜ የምንጨነቅበት የሀገራችን የኢትዮጵያን ጭንቀት በየግል ሕይወታችን ቁጥጫዋ ምኗ አለችና እሷን እግዚአብሔር እንዲሁ ደግሞ ዋጋ እንዲሆነ እንድጠነክር ቆንጠጥ እያደረገን አይቆንጥጠን አንልም። ካልተቆነጠን ባለጌ መረን ስድ አደግ ልጅ እንሆናለን እና እግዚአብሔር ሲቆነጥጠንም ጥሩ ነው። እንደ አቅማችን ነው የሚቆነጥጠን፣ እሱ ያውቀዋል። ስለዚህ ፈተናው እንደ አቅማችን እያደረገ በቃችሁ እያለን ደግሞ እንዲሁ የምስራች እንዲያሰማን ቅዱስ ፈቃዱ ይሆንልን። ሁለት መልእክት ነው አለ ያልኳችሁ ቅድም። አንደኛው የምስራችሁ ነው፣ ይሄኛው ነው። ሁለተኛው ደግሞ ከነገ ከሐምሌ 22 ከተነገ ወዲያ ከሐምሌ 22 ጀምሮ ነገ እመቤታችን ናት እስከ ፍልሰታ ጾም መግቢያ ድረስ በቅዱስ ሲኖዶስ በፓትርያርካችን ቡራኪያቸው ይድረሰንና በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በሳቸው አዋጅ ታውጇል። የሲኖዶስ ውሳኔ ነው። ይችኛዋን ሳምንት ቀጣዩዋን እንድንጾም ማለት ነው። እስከ የዓርብ ፀሐይ ማለት ፀሐይ እስኪገባ ቀኑን ሙሉ ማለት ነው እንድንጾም ነው የተጠየቅነው የታዘዝነው። የጤና ችግር ከስራ ጋርም በተያያዘ የማይችል ሰው ያው ሰዓቱ ላይ አይገደድም፣ መጾሙ ላይ ግን ግዴታ ነው። ለምሳሌ የጤና ችግር ካለ የፍስክ ምግብ ሳይበላ ሌላውን ግን ቁርሱን ሊበላ ይችላል፣ ጤና ነውና። ከስራ ጋር በተያያዘ ከሆነ ደግሞ በጣም የሚደክመው የጉልበት ስራ የሚሰራ ሰው አለ። ቀኑን ሙሉ ባይችል ግን ማሰብ አለበት፣ ይሄ የቤተክርስቲያን አዋጅ ነው ብሎ። እና ሀገራችን ኢትዮጵያ ሰላም እንድትሆን ደም መፋሰሱ፣ እልቂቱ፣ ክፋት ሁሉ እንዲቆም ቤተክርስቲያንንም ማሳደድ ለጊዜው እግዚአብሔር በቃ እንዲለን። ለጊዜው ያልኩት ምንድን ነው? ቤተክርስቲያን ሁልጊዜ ስደተኛ ስለሆነች ነው። ቤተክርስቲያን በሰማይ ነው ያለችው፣ ምድር እኛን የሰበሰበች ናት። ክርስትና እሱ ነው፣ የክርስትና ውበቱ እሱ ነው። ግን ደግሞ እግዚአብሔር እንዳናመልክ እንዳንደረግ እግዚአብሔር ክፉን ነገር እንዲያርቅልን ይህን ጾም ታዘናል፣ ሲኖዶስ አዞናል። ይህንንም ተግባራዊ እንድናደርግ ነው። ሌላው የምነግራችሁ እንደ ደብር ደግሞ እንደ ደብራችን እየተፈቀደልን እድሜ ይስጠን እግዚአብሔር በጊዜው ጊዜ ሲደርስ ያው ታቦት እናወጣለን ስለተፈቀደልን። ከዛም በፊት ያሉን በዓላት ስላሉን በዓላቱም ላይ ብፁዕነታቸው መጥተው በእሳቸው ፈቃድ ይባርኩናል። መቼ እንደሚመጡ እሳቸውን ጠይቀን ማለት ነው። ግን አሁንም በየግልም በቤተክርስቲያናችንም ጸሎታችን እናካሄዳለን። ሌሎች ደግሞ ጥያቄዎች አሉ፣ ያልተፈቱ ጥያቄዎች፣ ያልተመለሱ ጥያቄዎች፣ ያልተፈቱ እንቆቅልሾች አሉ። በእሳቸው እያልኳቸው አይደለም፣ እሳቸው ጋር ይኸው ነው፣ ሌላ ጉዳይ የለም። ግን እንደ ቤተ ክርስቲያን እግዚአብሔር እንዲመልስልን እንዲያስተካክልልን የምንጠይቃቸው ጥያቄዎች አሉ። ለምሳሌ ታውቁታላችሁ፣ ቅዳሜ አሁን እንደዚህ ሰው ያነሰብን አገልግሎታችን ቅዳሜ ስለሆነ ነው። እሁድ ብናገኝ የራሳችን አባላት ራሱ ብዙዎቹ ሌላ ቦታ ለአገልግሎት ሲሄድ እዛ ጋር አያቸዋለሁ በብዛት። እሁድ ለአገልግሎት እዛ ቦታ ሲሄድ አያቸዋለሁ። ምክንያቱም የሚመቻቸው እሁድ ስለሆነ እሁድ ብናደርግ እኛ እነሱን መያዝ ይቻል ነበር፣ አልተቻለም። ስለዚህ የትልቁ ፈተና ነው። ቅዳሜ ብዙ ሰው አይመቸውም። እኛ እሁድም ቦታውን ተከራይተነዋል። ግን ከኛ በኋላ አከራዮቻችን ቅዳሴ ስላላቸው ይህን ያህል እድል አናገኝም። 8:30 ነው ጧት ውጡ የሚሉን። ያ ደግሞ ለቅዳሴ አይሆን፣ ለታምረ ማርያም አይሆን፣ ለወንጌል አይሆን፣ ለዝማሬ አይሆን፣ እንኳን ደጀ ሰላም ልንገባ ይቅርና። ስለዚህ ይሄም ጸሎት ያስፈልገዋል። የራሳችን ተከራይተን ግን እንደ ልብ ሰው ባለበት እንድናገለግል ማለት ነው። እናንተንም እንዲህ የሰበሰበ እግዚአብሔር ስሙ ይክበር ይመስገን። እንደመጣችሁ እግዚአብሔር ይምጣላችሁ። ሁላችንንም እግዚአብሔር በቸርነቱ ያጠንክረን ያበርታን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።